ይቺ የምንኖርባት ምድር ከሰንሰለት፣ ከእስር ቤት፣ ከወህኒ፣ ከፍጅት፣ ከጫጫታ፣ ከጭንቅ ወጥታ አታውቅም። ብዙ ጊዜ ትልልቅ ሰዎች፣ እጅግ በጣም የተፈሩና የተወደዱ ሰዎች በማረሚያ ቤት ታጉረው፣ በወህኒ ታጉረው ይኖራሉ ለብዙ ዓመታት፣ ለብዙ ጊዜ። ዛሬ የምንነጋገረው እስር ቤትን ስለ መስበር ነው። እስር ቤትን ፍርስርሱን ስለማውጣት፣ ወህኒን ወደ ትልቅ የምስጋና መድረክ ስለመቀየር ነው ዛሬ የምንነጋገረው። በሕይወታችን በጣም ብዙ ያሰሩን ነገሮች አሉ። በሕይወታችን እጅግ በጣም ያሰለቹን ነገሮች አሉ። ብዙ ሰዎች በወህኒ ቤት ታጉረን እያለቀስን እየተሰቃየን ነው የምንኖረው ከጥንት ጀምሮ። እስኪ ይሄንን ታሪክ ወደ አንድ ትልቅና ገናና ታሪካዊና ዝነኛ እስር ቤት እንሂድና የተቆለፈብንን ሰንሰለት በምስጋና ስለመስበር እንነጋገር። እንዴት ነው የምንሰብረው የሚለውን እንሂድ ወደ እስር ቤቱ። ዛሬ እስር ቤት ነው የምንውለው። እስር ቤት ውለን ግን አንገታችን ደፍተን በከንቱ አንመለስም። ዛሬ እስር ቤቱን ድርምስምሱን ነው የምናወጣው። በጸብ አይደለም፣ በአመፅ አይደለም፣ በሰላማዊ ሰልፍ ጩኸት አይደለም፣ በተቃውሞ አይደለም፣ በምስጋና። የተቆለፈብህን ሰንሰለት በምስጋና ስበረው። በመነጫነጭ አይደለም፣ ተስፋ በመቁረጥ አይደለም፣ በፍርሃት አይደለም፣ አንገት በመድፋት አይደለም። የተቆለፈብህን ሰንሰለት ዛሬ በምስጋና ስበረው። ያን ጊዜ ምድር ላይ ኃያል ትሆናለህ። በረከትህ ሁሉ ይመለሳል፣ ምርኮህ ሁሉ ይመለሳል። ወደ እስር ቤቱ እንሂድ። በዚህ ትልቅና ታሪካዊ እስር ቤት በጣም ብዙ ሰዎች ታስረዋል። ብዙ ሰዎች፣ ሰው የገደሉ ሰዎች፣ ልጆቻቸውን የገደሉ ሰዎች፣ ወንድሞቻቸውን የገደሉ ሰዎች፣ በመንግስት ላይ ያመፁ ሰዎች፣ በሃይማኖት ላይ ብጥብጥ ያስነሱ ሰዎች፣ ሴት አስገድደው የደፈሩ ሰዎች፣ በዝርፊያ የተያዙ ሰዎች፣ እጅግ በጣም ከባድና አደገኛ ወንጀል የሰሩ ሰዎች እዚህ ወህኒ ቤት ታስረዋል። ከእነዚህ እስረኞች ጋር ግን በምንም አይነት ጉዳይ ኬዛቸው የማይመሳሰል በሌላ ጉዳይ የታሰሩ ሁለት ሰዎች አሉ። እነዚህ ሰዎች ሁሉም ስለታሰረበት እስር ቤት፣ ሁሉም ስለሆነበት መጥፎ ነገር እያዘነ በሰንሰለቱ እያለቀሰ እስር ቤት ውስጥ ይኖራል ሁሉም ሰው። እነዚህ ሁለት ሰዎች ግን መንፈቀ ሌሊት ሲሆን፣ ከሌሊቱ 6 ሰዓት ማለት ነው፣ ማመስገን ጀመሩ። እነዚህ ሰዎች ሶስት ነገር ነው የሆነባቸው። ሶስት ነገር። አንደኛ፣ የታሰሩበት ጉዳይ ለዚህ ከባድ ወህኒ ቤት ሊያበቃቸው የሚችል አይደለም። የታሰሩት በግፍ ነው። የታሰሩት በጥላቻ ነው። የታሰሩት በጥቂት አፈቀላጤ ሀገር እናቀናለን፣ ከተማ እንጠብቃለን በሚሉ ሰዎች ነው። የታሰሩት በአደገኛ ቦዘኔዎች ቲፎዞነት ነው የታሰሩት። አንደኛው ይሄ ነው። ሁለተኛው እግርና እጃቸው ተጠፍንጎ ታስሯል። ምንም ማድረግ አይችሉም። በእግራቸው መንቀሳቀስ አይችሉም። በእጃቸው ምንም ነገር ማድረግ አይችሉም። በሶስተኛ ደረጃ ተደብድበው ያለ ምክንያት በዱላ ቆስለው ደምተው ደማቸውን የሚያጥብላቸው ጠፍቶ እላያቸው ላይ ደርቆ በደም ጭቃ ልብሳቸው የሚንኮሻኮሽ በድብደባ የደቀቁ ናቸው። ተደብድበዋል። ለድብደባም ለስርም በማያበቃቸው ጉዳይ ነው የታሰሩት። በሶስተኛ ደረጃ ደግሞ እጃቸውም እግራቸውም ግንድ ውስጥ ገብቶ ተጠርንቀው ታስረዋል። ግን 6 ሰዓት ሲሆን፣ ከሌሊቱ 6 ሰዓት ሲሆን ማመስገን ጀመሩ። በዜማ ማመስገን ጀመሩ። ከሌሊቱ 6 ሰዓት፣ ከሌሊቱ 6 ሰዓት እኮ ብዙ ሰው ተኝቷል። እስር ቤት ያሉት ሰዎች በተለያየ ጉዳይ የታሰሩ ናቸው። እነዚህ እስረኞች ዝለው ቀኑን ሙሉ ግማሹ ፀሐይ ሲሞቅ፣ ግማሹ የሰራውን ስራ ሲያውጠነጥን፣ ስለ ራሱ ሲያሰላስል፣ ግማሹ ሲተክዝ፣ ግማሹ ሲያዝን የዋለ ነው። አንዳንዱ ማረሚያ ቤቱንም እንደ መኖሪያ አጋጣሚም የሚቆጥር ይኖራል። በእነዚህ እስረኞች መካከል ብቻ ብዙ አይነት እስረኞች አሉ። በጣም ብዙ አይነት እስረኞች አሉ። በእነዚህ መካከል ግን ሁለቱ የተለዩ ናቸው። ማመስገን ጀመሩ። በዜማ ሲያመሰግኑ እስረኞች መስማት ጀመሩ። የሚገርመው ነገር ብዙ እስረኞች የነበራቸውን እድል አጥፍተው በነበራቸው ጥሩ ነገር ሳይጠቀሙ ቀርተው ብዙ ነገር የሚማሩትና የሚሰሙት ማረሚያ ቤት ነው፣ ወህኒ ቤት ነው። ግን አንዳንዶች ደግሞ ተስፋ የቆረጡ ናቸው፣ አይሰሙም። በተለይ ከትንሽ ጊዜ በኋላም ተጠርተው የሚገደሉ ይኖራሉ። የሞት ፍርድ ተፈርዶባቸው ግን ትንሽ ይቆዩ ተብሎ ሳምንትም ይሁን አንድ ወር፣ 15 ቀን ይሁን 2 ቀን ይሁን 3 ቀን የሚቆዩ አሉ። የሞት ፍርድ ተፈርዶባቸው ወደ መግደያው ስፍራ ያልተወሰዱ ዝም ብለው ተቀላቅለው የተቀመጡም ይኖራሉ እና ማንንም አይሰሙም። ተስፋ የቆረጡም አሉ። ለረጅም ዓመት የታሰሩ እድሜ ይፍታም የታሰሩም ይኖራሉ። ስለዚህ ብዙ አይነት እስረኞች ናቸው ያሉት እና ለምትናገረው ነገር አይሰሙም። በተለይ ምስጋናን አይሰሙም። በአመፅ የታሰረ ሰው ችግሩን ለመርሳት ጨዋታ፣ ግርግር፣ መንግስትን መሳደብ፣ የታሰሩበትን ጉዳይ ማጣጣል ሊሆን ይችላል ሰው መስማት የሚፈልገው። ምስጋናን ግን ብዙ እስረኛ ሊሰማ አይችልም። ለምን? በሆነ ባልሆነው ነው የታሰረው። ግማሹ ምናምንቴ ይበዛዋል እስር ቤት። ያው እስር ቤት የሚገባ ሰው ጥቂት ነው በግፍ ተፈርዶበት የሚገባው እንጂ አብዛኛው በጣም በከፋ ወንጀል፣ በአደገኛ ቦዘኔነት፣ በአጥፊነት፣ በወንጀለኝነት የገቡ ናቸው አብዛኞቹ። ስለዚህ እስር ቤት ያለ ሰው ግማሹም ቦታውን እንደ መኖሪያ አማራጭ ስለሚቆጥረው አብዛኛው እስረኛ ምስጋናን አይሰማም። ተራ ወሬ፣ ጨዋታ ቢሆን፣ ፊልም ማየት ቢሆን፣ ወይ የሆነ ቲያትር ማየት ቢሆን ሊያይ ይችላል። ለምን? ሰብአዊ መብቱ ተገድቦ ምንም ነገር ስለማያይ ይናፍቀዋል። ጨዋታ፣ ዘፈን ይናፍቀዋል። ምስጋናን ግን መስማት ብዙ ሰው ላይመስለው ይችላል። አንዳንዱም በሃይማኖት አይመሳሰልም። ጭራሽ ሃይማኖት ነገርም መስማት የማይፈልግም ይኖራል። እነዚህ ሁለት ሰዎች ግን ከሌሊቱ 6 ሰዓት ሲያመሰግኑ የተደበደቡትን ድብደባ፣ የታሰሩበትን ጉዳይ ምንም ሳያስቡት እረስተውት ደማቸው ወርዶ ወርዶ ሰውነታቸው ላይ እንደ ቂጣ ተጋግሮ ልብሳቸው እየተንቋቋ እንደ ብራና ሆኖ እሱን ሁሉ ረስተው ያመሰግናሉ ሳይቆጫቸው። ሲያመሰግኑ እስረኞች ሁሉ ይሰሟቸዋል። ሁሉም በየክፍሉ ተኝቶ ይሰማል። እነዚህ እስረኞች ይሰማሉ ሲባል ግን ዝም ብሎ መስማት አይደለም። ዜማው፣ ምስጋናው፣ የዛ ድምፅ መንፈስ የታሰሩን ሰዎች የሚያጽናና ድምፅ ነበረ። ይሄ ብቻ አይደለም የሆነው። በየቦታው ያሉ እስር ቤቶች ሁሉ ተከፈቱ። ደጆች በሙሉ ተከፈቱ። የእስረኞች ሰንሰለት ከእግራቸው ላይ ከእጃቸው ላይ ወደቀ። ሁሉም ነፃ ሆኑ። ግን ድምፁን ይሰማሉ። ማንም ሊወጣ አልፈለገም። ማንም ይኸውልህ፣ ደጆችህ እንዲከፈቱ፣ የተዘጉብህ ነገሮች እንዲከፈቱ፣ የምትፈልገው ነገር አንተ ላይ እንዲከናወን፣ ማለፊያ ያሳጣህ መጥፎ መንገድ እንዲከፈት የተቆለፈብህን ሰንሰለት በምስጋና ስበረው። ይሄንን ዓለም የምታሸንፈው፣ የተቆለፈብህን ጠንካራ ሰንሰለት የምትሰብረው፣ የተቆለፈብህን የነሐስ ደጅ በርግደህ የምትወጣው በምስጋና ነው። ለምንም ነገር አመስግን። ለምንም ነገር ደጆች ይከፈታሉ። የመገለል ስሜት ከተሰማህ፣ ሰዎች አይወዱኝም ብለህ ካሰብክ፣ ባለመወደድህ ልብህ ካዘነ፣ ሕይወትህ እየደማ በሐዘን የምትኖር ከሆነ ስለ ፍጥረትህ አመስግን። ስለ ተሰጠህ አካል አመስግን። ስለ ሰራህ ጌታ አመስግን። ስለምትኖርባት ምድር አመስግን። ስለምትበላውና ስለምትጠጣው አመስግን። ስለሚጠሉህም ሰዎች በሚጠሉ ፊት አመስግን። ጠላቶችህ ምስጋናህን ይሰማሉ። ያን ጊዜ ፍቅርና ሰላም ወደ አንተ ይመጣል። የብዙ ሰው ችግር ሰው አይወደኝም ነው። የብዙ ሰው ችግር፣ የብዙ ሰዎች ችግር እኔ ተወዳጅ አይደለሁም ነው። ተወዳጅ አለመሆን ደግሞ ከፍተኛ የሆነ የስነ ልቦና ጫና ያመጣል። ተወዳጅነት የሌለው ሰው፣ ሰው ይጠላኛል ብሎ የሚያስብ ሰው፣ ቆንጆ አይደለሁም አስቀያሚ ነኝ ብሎ የሚያስብ ሰው፣ ወይ በባህሬ ለሰው አላስደስትም በንግግሬ በስራዬ ጎበዝ አይደለሁም ብሎ የሚያስብ ሰው ከፍተኛ የሆነ የስነ ልቦና ጫና ይገጥመዋል። ይሄ የስነ ልቦና ጫና ደግሞ ለመኖር ይቸገራል። ለመኖር እንዲቸገር ያደርገዋል። መኖር ሁሉ ያስጠላዋል። መኖር ካስጠላህ፣ ተጠልቻለሁ ብለህ የመጠላት ስሜት የመገፋት ስሜት ልብህ ካደረ፣ ሰው አይወደኝም ብለህ ብቸኝነት ከተሰማህ አመስግን። የታሰርክበትን ሰንሰለት በምስጋና ስበረው። በመከፋት አይደለም፣ አንገት በመድፋት አይደለም፣ በምስጋና ስበረው። የነዚህ ሰዎች የታሰሩበትም ሰንሰለት ተፈታ፣ የተዘጋውም ደጅ ተከፈተ። ተከፈተ ሲባል በጭራሮ አይደለም እስር ቤቱ የተዘጋው። እስር ቤት እንዴት እንደሚዘጋ አሁን ያሉትን የዓለም እስር ቤቶችን እንመልከት። በየሀገሩ ያሉትን እስር ቤቶች፣ ምድር ላይ ያሉትን እስር ቤቶች፣ በዓለም በጣም አስቀያሚና ቆሻሻ የሚባሉ ብዙ እስር ቤቶች አሉ።
እኛ ሀገር በጣም አስቀያሚ ቆሻሻ እስር ቤቶች አሉ። Officially በሀገር ደረጃ የማይታወቁ እንኳን መንግስት በራሱ ስርዓት ውስጥ ሰውሮ የግል በሚባል ደረጃ ስውር ሁሉ እስር ቤቶች አሉ። ብዙ የማሰቃያ ቦታዎች አሉ። እኛ ሀገር የሚታወቀው ማዕከላዊ ነው። ማዕከላዊ አብዛኞቹ torture ያልተደረገ ሰው የለም። አብዛኛው ውስጥ ለውስጥ አቅም የፈጠረ ሰው፣ አቅም ያለው ሰው፣ ጎበዝ ሰው አብዛኞቹ ማዕከላዊን አይተዋል። ቢያንስ 70% ኢትዮጵያ ውስጥ ተጽዕኖ ፈጣሪ ሰዎች ማዕከላዊን አይተዋል። እስር ቤትማ እንደ ቢሯቸው ነው። አብዛኞቹ ገብተው ወጥተዋል። ይሄ ማረሚያ ቤት በጭራሮ አይደለም የሚዘጋው። ማረሚያ ቤት በተራ እንጨትም አይደለም የሚዘጋው። ይሄ በእጅ በሚፈረፈር ምናምን አይነት አይደለም። ጠንካራ በመሆኑ የብረት መዝጊያዎች፣ ጠንካራ በሆኑ መወርወሪያዎች ነው የሚቀረቀረው። እጅግ በጣም ጠንካራ በሆኑ በነሐስ ቁልፎች ተደራራቢ በመሆኑ መወርወሪያዎች ነው የሚዘጋው። ከዛስ ጠንካራና እንቅልፍ የሌላቸው ጎበዝ ጠባቂዎች አሉ። እነዚህ ሁለት ሰዎች ሲያመሰግኑ ሶስት ነገር ነው የሆነው። እስረኞቹ ያዳምጣሉ። የመጀመሪያው እስረኛ ዝማሬ ምስጋና አያዳምጥም። የሃይማኖትም መለያየት አለ፣ የግልም ትምክህትና እብሪት አለ። የእስር ቤቱም ጫና ራሱን የቻለ ከባድ ጫና ነው። ብዙ ሰው እስር ቤት ሆኖ ምስጋና የመስማት ፍላጎት የለው። ከቆይታ በኋላ ምናልባት ልቡ ሲሰበር ወደ እግዚአብሔር ተመልሶ የሚጸልይም የሚያመሰግንም መጽሐፍ ቅዱስንም ሽምድድ አድርገው ተምረው የወጡም አሉ። ብዙ ሙያም ተምረው የወጡ አሉ። አሁን በዚህ ዘመን ማረሚያ ቤት ትምህርት ቤትም ነው። ጥሩ ስሙም ተቀይሮ ማረሚያ ቤት ተብሏል። እነዚህ ሁለት ሰዎች ታስረው እጃቸውና እግራቸው በከባድ ሰንሰለት ታስሮ ያመሰገኑበት እስር ቤት ግን እንዳሁኑ ማረሚያ ቤት አይደለም። የሲኦል ታላቅ ወንድም ነው። ታናሽ አልልም፣ የሲኦል ታላቅ ወንድም ነው። እዚህ እስር ቤት ውስጥ ሆነው ግን ሲያመሰግኑ አንደኛ እስረኞች ሁሉ ይሰሙ ነበር። እስረኞች ሁሉ ይሰማሉ። ሰሙ ማለት ተማርከዋል ማለት ነው። ተማርከዋል ማለት እየተፈወሱ ነው ማለት ነው። እየተፈወሱ ነው ማለት ከሰንሰለታቸው፣ ከጫና፣ ከመጥፎ ሕይወታቸው እየወጡ ነው ማለት ነው። በሁለተኛ ደረጃ የሁሉም ሰንሰለት ከእጃቸውና ከእግራቸው ወደቀ። ምስጋና ሰንሰለት እንዴት ይሰብራል? ይሰብራል። ሰንሰለትን አይደለም ምስጋና ከሰማይ በረከትንም ከሰማይ እሳትንም ያወርዳል። ምስጋና ትልቅ ነገር ያደርጋል። ይቺ ምድር ያጣችው ምስጋና ነው። በሕይወታችን መባረክን ያጣነው በምስጋና ማጣት ነው። ማመስገን አንችልም። እኛ ብዙ ጊዜ መማረር ነው፣ መራገም ነው፣ መበሳጨት ነው፣ አንገት መድፋት ነው። ስለሆነልን ነገር አንድ ቀን አመስግነን አናውቅም። ስለሆነብንም ስለሆነንልም ነገር ስናመሰግን ግን የተቆለፈብህ ሰንሰለት ይሰበራል። የተቆለፈብህን ሰንሰለት በምስጋና ስበረው። እነዚህ ሰዎች ሲያመሰግኑ እስረኞች ሁሉ ሰሙ። የእስረኞቹ ሰንሰለት ሁሉ ከእጃቸውና ከእግራቸው እየተበጠሰ ወደቀ። እስር ቤቱ ሁሉ ተከፈተና ክፍት ሆነ። ክፍት ሆነ። ይኸውልህ የተቆለፈብህን ሰንሰለት በምስጋና ስበረው። ያለመወደድህን ያለመፈቀርህን ስሜት በምስጋና ስበረው። ሁለተኛ ገንዘብ አልበረክታለኝ፣ በሕይወቴ ውጤታማ መሆን አልቻልኩም፣ የምሰራው ስራ ሁሉ ሊበቃኝ አልቻለም ብለህ በገንዘብ መባረክ ካልቻልክ በገንዘብ ባለመባረክህ ላይ ባሰረህ ሰንሰለት ላይ ባልበቃህ ነገር ላይ አመስግን። ገንዘብህ ይበዛል፣ የምትሰራው ስራ ይበቃሃል፣ የምታገኘው ገቢ ያኖርሃል። ሰዎች በቂም ተነሱብኝ፣ ምንም ሳላጠፋ እያሳደዱኝ ነው ብለህ ስለ መሳደድህ የምታዝን ከሆነ አታልቅስ። በጥላቻም አትፍራ፣ በሚያሳድዱህም ሰዎች አትደንግጥ። በቤትህ ቁጭ ብለህ አመስግን። ታስረህም በሰንሰለት እያለህ አመስግን። በቤትህም እያለህ አመስግን። የሚጠሉህ ጥላቻ፣ የሚያሳድዱህ ሰዎች እነሱም ሰንሰለታቸው ሲፈታ ነፃ ይሆናሉ። ያን ጊዜ አንተ ሰላም ትሆናለህ። አሁን ወደ ህይወታችን ስንመጣ ያላሰረን ነገር አለ። እኛን ያላሰረን ነገር አለ። አሁን ያልታሰርንበት ነገር አለ። ምን ያልታሰርንበት ነገር አለ? እኔ አሁን መዘርዘር ይከብደኛል። ከጊዜም አንጻር የታሰርንበትን ማሰሪያ መዘርዘር ልተውና ለእናንተ ልስጥ። እስኪ እያንዳንዳችን የታሰርንባቸውን ጠንካራ ሰንሰለቶች እስኪ እንመልከት። ይሄ እስራቴ ነው ብለን እስኪ የራሳችንን እስራት እንይ። እነዚህ ጠንካራ በነሐስ ቁልፍ የተከረቸሙ ሰንሰለቶቻችን ግን በምሬት፣ በንጭንጭ፣ በጭቅጭቅ፣ በሁከት፣ በአመፅ፣ በግዴለሽነት አይፈቱም። የባሰ እየጠበቁ ይሄዳሉ። የጠበቀ ሰንሰለት ደግሞ እየዛገ ነው የሚሄደው።
ስጋችን ውስጥ እየገባ ሲሄድ እየዛገ ነው የሚሄደው። የዛገ ሰንሰለት ደግሞ በጣም ነው የሚጎዳው። እነዚህ ሁለት ሰዎች ሲያመሰግኑ ደጆች ሁሉ ተከፈቱ፣ ማሰሪያዎች ሁሉ ተበጣጠሱ፣ እስረኞች ሁሉ መስማት ጀመሩ። ይኸውልህ ትውልዴን ነፃ አወጣለሁ ብለህ ለትውልድ እየታገልክ ከሆነ መጀመሪያ አንተ አመስግን። ያኔ ትውልዱ ይሰማሃል። ያለበለዚያ ይሄ ትውልድ አይሰማህም። ስታመሰግን የምስጋና መንፈስና የምስጋና ኃይል አንተ ላይ ሲመጣ የትውልዱን ሁሉ ጆሮ ይከፍታል። ይኸውልህ እስር ቤቶች አይከፈቱ፣ የተዘጉ ጆሮዎች ግን ይከፈታሉ። ባለመስማት በድንቁርና በአመፅና በሁከት የታሰሩ ሰዎች ይፈታሉ። ስትናገር፣ ስታመሰግን። ይሄንን ትውልድ እየሰደብክ፣ ይሄንን ትውልድ እያንቋሸሽክ፣ ይሄንን ትውልድ እየናቅህ ላስተምርህ ብትለው አይሰማህም። በድንቁርናው ላይ ድንቁርና፣ ባለማወቁ ላይ አለማወቅ፣ በድካሙ ላይ ሌላ ድካም፣ በአመፁ ላይ ሌላ አመፅ እየጨመርክ ከትውልዱ ጋር እየተናከስክ ትኖራለህ እንጂ ይህን ትውልድ ማስተማር አትችልም። ደጆች ሁሉ ተከፈቱ። የሰዎች ጆሮ እንዲከፈትልህ ከፈለክ፣ የምትናገረው ንግግር እንዲሰማ ከፈለክ፣ የተናገርከው ንግግር ቁልፍ ሆኖ የተከረቸሙትን ሰንሰለቶች እግር ብረት ከሰዎች እግርና ከእጃቸው ላይ እንዲፈታ ከፈለክ አመስግን። ምንም ነገር ልትሰራ ትችላለህ። አመስግን። የተቆለፈብህን ሰንሰለት በምስጋና ስበረው፣ በስድብ እንዳትሰብረው። በስድብ አይሰበርም፣ የባሰ ታጠብቀዋለህ። ስትሳደብ የማይሰማው ትውልድ የባሰ አለመስማቱን ይጨምራል። ስታመሰግን ግን፣ በዜማ ስትጮህ ግን ትውልዱን ትባርከዋለህ። የትውልድ ሁሉ ጆሮ ይከፈታል። ኢትዮጵያ ላይ ድብልቅልቃችን የወጣው ለዚህ ነው። ብዙዎቻችን አናመሰግንም። በንግግር ብልጠት ይመስለናል ትውልድን ማነጽ የምንችለው አይደለም። በንግግር ብልጠት ትውልዱን ማንቃት አትችልም። የባሰ ታደነዝዘዋል። በንግግር ብልጠትና ነገርን በማጠላለፍ አፈቀላጤ በመሆን፣ ቅቤ ጠባሽ በመሆን፣ በጣም ጮሌ በመሆን ትውልዱን ልታሳምነውና ሊጨበጥና ሊተረጎም ወደሚችል የህይወት ቃና ልታመጣው አትችልም። የባሰ ጭምልቅልቅ ያለ ምግባር ውስጥ ከተዋለህ እንጂ። አመስግን። የዛን ጊዜ የምትናገረው ይሰማል። የታሰሩ ሰዎች ይሰሙሃል። አመፀኛ የነበሩ፣ እብሪተኛ የነበሩ ተሳዳቢ ሰዎች፣ በሰው ዘንድ አፋቸው የተፈራ ቆሻሻ ሰዎች ይሰሙሃል። በዛ ማሰሪያ ውስጥ ሆነው ይሰሙሃል። ያን ጊዜ ተሳዳቢነታቸውን ትሰብራለህ። አየህ፣ ተሳዳቢነታቸውን ትሰብራለህ። ተሳዳቢነት አንዱና ቆሻሻው ሰንሰለት በአንደበታችን ላይ የተገጠመ በልባችን ላይ የታሰረ ክፉ ሰንሰለት ነው። ተሳዳቢነት። ብዙ ሰዎች ቁጭ ብለው ስራዬ ብለው ሲሳደቡ ሰማለሁ። በቲቪ መስኮት እንደዚህ ሚዲያ ላይ ቁጭ ብለው ሲሳደቡ ሰማለሁ። ሚዲያ ላይ በብዙ ሺና በሚሊየን በሚቆጠር ህዝብ ፊት የሚሳደቡ ሰዎች አሉ። እነሱ የሚሳደቡበት ብዙ ምክንያት ሊኖራቸው ይችላል። ምንድን ነው ከተባለ ሰንሰለታቸው የታሰሩበት ማሰሪያ እንዲሳደቡ የሚያደርግ ነው። የሚነዘንዝ ማሰሪያ ነው። ምን ያርጉ? ከሰንሰለታቸው የተነሳ ነው የሚሳደቡት። ከሰንሰለታቸው የተነሳ ነው የሚጮሁት። ውሻ እንኳን ሲጮህ ወግ አለው። ውሻ እንኳን ሲጮህ ማዕረግ አለው። የውሻ ጩኸት ተወዳጅ ነው። ለጥበቃ ነው የሚጮኸው። ከውሻ ባነሰ የሚጮሁ ሰዎች አሉ፣ የሚሳደቡ። የሚገርምህ እነዚህን ሰዎች አንተም በተራህ ቁጭ ብለህ ጠረጴዛ ላይ በመሳደብ ሰንሰለታቸውን አትፈታም። ስታመሰግን መልካም ንግግርህን ለነሱ ስትሰጥ ከማሰሪያቸው ይፈታሉ። የሚሳደቡ ሰዎች እንኳን ስድባቸውን አቁመው ይሰሙሃል። በትውልዱ ላይ አመፅን የሚነዙ ኃይለኛና ጉልበተኛ በጣም መጥፎ ሰዎች እንኳን ትተው ይሰሙሃል። አመስግን። የምድሪቱን የተቆለፈ ሰንሰለት በምስጋና ስበረው። የራስህን የተቆለፈብህን መጥፎ ሰንሰለት በምስጋና ስበረው። በሕይወትህ የተዘጋብህን በምስጋና ስበረው። ትዳርህ ላይ የተቆለፈብህን ሰንሰለት በምስጋና ስበረው። በስራህ ላይ የተቆለፈብህን ስራ የማጣት ችግርህን በምስጋና ስበረው። የምትሄድበትን የተበላሸውን መንገድ በምስጋና ስበረው። የዛን ጊዜ ሌሎቹም እንዳንተ ማመስገን ይጀምራሉ። እርግጠኛ ነኝ እዚህ እስር ቤትም ሌሎች እስረኞች አልተጻፈም እንጂ በዜማ እነሱም ተቀብለዋቸው አብረው ነው የሚያመሰግኑት። ለምን? በእነዚህ ሰዎች ምስጋና ሰንሰለታቸው ሲሰበር መቼም ብራቦ ጀግና ተፈተናል መቼም አይሉ። በእርግጠኝነት ዜማው ፉከራን የሚያመጣ አይደለም። ዜማው ቀረርቶን የሚያመጣ አይደለም። ምስጋናው በረከትን ነው ያመጣው። ምስጋናው መፈታትን ነው ያመጣው። በመፈታት ውስጥ መለወጥን ነው ያመጣው። የነዚህ ሁለት ሰዎች ምስጋና መፈታትን ሲያመጣ መለወጥን ነው ያመጣው። እስረኞች ተለወጡ። ማረሚያ ቤቱ ሳይፈቅድለት የእስር ጊዜውን ሳይጨርስ አንድ ሰው ሰንሰለቱ ሲፈታ ዝም ብሎ ተፈታ እንዴ ሰንሰለቱ ከእግሬ ላይ ወደቀ እንዴ ከእጄ ላይ ብሎ እንደ ቀልድ ነው እንዴ የሚያወራው? አይደለም። ፍጹም ነው የሚለወጠው። ድምፅህ፣ ምስጋናህ፣ ንግግርህ፣ ባርኮትህ፣ ትምህርትህ በሰው ልብ ውስጥ ገብቶ ስጋ ሆኖ የሚንቀሳቀስና የሚሰራ እንዲሆን አመስግን። የራስንም ሰንሰለት ትሰብራለህ፣ የትውልዱንም ሰንሰለት ትሰብራለህ። ክፉዎቹ ይሰሙሃል። ሰንሰለታቸውን ስትሰብር ፍጹም ለውጥ ነው የተደረገው። እነዚህ ሰዎች እነማን ናቸው ሲባል ሲላስና ጳውሎስ። ጳውሎስና ሲላስ፣ አዎ፣ እስር ቤት ውስጥ ከሌሊቱ 6 ሰዓት እጅና እግራቸው ተጠፍንጎ ታስረው ሲያመሰግኑ እስረኞች ሁሉ ሰሙ። የሰሙት እስረኞች በሰሙት ድምፅ በሰሙት ምስጋና ተባረኩ። ሲባረኩ ተቀየሩ። ሲቀየሩ ሰንሰለታቸው ተሰበረ። ይኸውልህ ስታመሰግን ሰንሰለት ይሰበራል። የተቆለፈብህን ሰንሰለት በምስጋና ስበረው፣ በአጸፋ መልስ አትሰብረው። ማንም ሰው በምንም መንገድ እስር ቤት ሊያስገባ ይችላል። እኔ አሁን ስለ ማረሚያ ቤት አይደለም ማውራው። ብዙዎቻችን ማረሚያ ቤት ሳንገባ ሳይፈረድብን በምንኖርበት ህይወታችን ውስጥ እስረኞች ነን። የብዙ ነገር እስረኞች ነን። ጥሩን ነገር ያለ ማድረግ እስረኞች ነን። ጥሩ ማድረግ አንችልም አብዛኞቻችን። ያለ መስጠት እስረኞች ነን። መስጠት አንችልም። ጥሩ ነገር ያለ መናገር እስረኞች ነን። ጥሩ ነገር መናገር አንችልም። ለትውልዱም ጥሩ ነገር ማድረግ አንችልም። በብዙ ቆሻሻና አስቀያሚ ማሰሪያ ታስረናል። ይሄንን የተቆለፈብህን ሰንሰለት ግን በምስጋና ስበረው። እነዚህ ሁለት ሰዎች ሲላስና ጳውሎስ በእስር ቤት ሲያመሰግኑ እስረኞች ሁሉ ሰሟቸው። የእስረኞቹ ሰንሰለት ተፈታ፣ የእነሱም ሰንሰለት ተፈታ። በሮች ሁሉ ተከፈቱ። የህይወትህ በሮች የሚከፈቱት በምስጋና ነው። በተስፋ መቁረጥ አይደለም፣ በብልጠት አይደለም። በብልጠት ያታለልከው በር፣ በብልጠት አታለህ የተከፈተልህ በር ሲነቃብህ ይዘጋል ተመልሶ። የብዙዎቻችን በህይወት መውጣትና መውረድ ምንድን ነው ከተባለ የሆነ ቦታ ላይ ስንደርስ በሙላት አይደለም፣ በምስጋና አይደለም፣ እግዚአብሔር እየፈቀደና እየባረከን እያጣጠመን አይደለም የምናልፈው፣ በማጭበርበር ነው። Technical ነው ነገሮችን የምንይዘው በማጭበርበር ገንዘብ የምንሰበስበው፣ ትዳር የምንመሰርተው፣ የትዳር አጋሮቻችንን የምንይዘው፣ ለልጆቻችን ነገሮችን የምናመቻቸው፣ ከሰው ጋር የምንኖረው፣ ስልጣን የምንይዘው፣ ታዋቂ የምንሆነው አብዛኞቻችን በብልጠት ነው፣ በተንኮል፣ ሌሎችን በመጥለፍ፣ ከአንዳንድ ነገሮች ጋር በመስማማት፣ ባለመነካካት፣ ሰላም ውስጥ ምን በመሆን ነው፣ በመግባባት ነው። ነገሮቻችንን የምናመጣው እንደዚህ ነው። እዚህ እስር ቤት ግን ያየነው ፍጹም በሆነ ምስጋና ሲያመሰግኑ ማንም ሳይነካው የተደራረበው ጠንካራው የብረት መዝጊያ እየተበረገደ መጣ። በህይወትህ ልወጣው አልችልም ያልከው ጠንካራው መዝጊያ የሚሰበረው በምስጋና ነው። በብልጠት አትሰብረው። ምናልባት ብልጠትህን እግዚአብሔር የሰጠህ ብልሃት ከሆነ ይሰብረዋል። እሱም በሌላ በኩል ሌላ መስበሪያ ስለሆነ፣ ግን የተቆለፈብህን ሰንሰለት የምትሰብረው በምስጋና ነው። ሲላስና ጳውሎስ ሲያመሰግኑ እስር ቤቱ ተከፈተ፣ ቧ ብሎ ተከፈተ። እስረኛ ግን አላመለጠም። ይኸውልህ ነፃ ስትወጣ የትም አታመልጥም። የት ትሄዳለህ? ነፃ ስትወጣ ከባርነትህ፣ ከክፋትህ፣ ከተንኮልህ ነፃ ስትወጣ የትም አትሄድም። እስር ቤቱ ተከፍቶ ማንም አላመለጠም። ቢያመልጡ እኮ ይችላሉ። ጠርቆ የያዘን ክፋት፣ ጠርቆ የያዘን ስስት፣ ከርችሞ የያዘን ጥላቻና ምቀኝነት፣ ኋላ ቀርነትና ድህነት በምስጋና ይሰበር፣ ይከፈትልን፣ መንገዱ ይከፈት። እንደ ሀገር ኢትዮጵያ ከባድ እስር ውስጥ ነው ያለችው። ምንም ማድረግ የማትችል አገር ሆናለች። ለምንድን ነው ከተባለ ሰንሰለቷ ከባድ ነው። የተቆለፈባት ቁልፍ እጅግ በጣም ውስብስብ ነው። በዚህ ሲከፈት የኛውን ከፈትን ስንል የዚህኛው መከፈት የኛውን ይቆልፈዋል። በደንብ ነው ያስተዋልኩት። የኢትዮጵያን ሰንሰለት በደንብ ነው ያየሁት፣ የተቆለፈችበትን ቁልፍ። በዚህ በኩል ፈታ ነው ስንል የኛው የፈታ ነው ተወርውሮ ይሄኛውን ይዘጋዋል። እኛም እየተዟዟርን በቁልፉ ዙሪያ እንደዚሁ ድራማ ስንሰራ ስንተውን ነው። በደመራ እሳት ዙሪያ እንደሚዞር ብላቴና እንደዚህ ስንዞር ነው እየዋልን ያለ ነው። የሀገራችን ቁልፍ ቀላል አይደለም። ኢትዮጵያ ተቆልፋለች ሲባል ብቻዋን ናት እንዴ? ሚሊየን ሰዎቿን ይዛ ነው የተቆለፈባት። ሚሊየን ሰዎቿን። እያንዳንዳችን የተከረቸመብን ትልቅ የነሐስ ቁልፍ አለ። እሱን በክፋት አንፈታውም። እሱን ምድራዊ በሆነ ብልሃት አንፈታውም። በምስጋና ግን እንሰብረዋለን። ስታመሰግን አንተ ላይ እሳት ይወርዳል። የመንፈስ ቅዱስ እሳት፣ የመባረክ እሳት፣ የማድረግ ኃይል፣ የመሆን ብርታት ይመጣል። እሱ ሰንሰለትን ይሰብራል። እነዚህ ሰዎች በምንድን ነው የታሰሩት? ጥያቄ አታነሱ? የእነዚህ ሁለት ሰዎች እንደሚታወቀው ሲላስና ጳውሎስ መምህራን ናቸው። ይህን ታሪክ የጻፈው አብሯቸው ያለው ሉቃስም ሐዋርያ ነው፣ ወንጌላዊም ነው። የሐዋርያት ስራንም የሉቃስ ወንጌልንም የጻፈው ራሱ ሉቃስ ነው። እነዚህ ሰዎች ታዲያ ከወንበዴ ጋር ተባብረው ነው? ለምንድን ነው ወደ እስር ቤት የገቡት? ጉዳዩን እንየዋ። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ እኔ የሐዋርያት ሥራ 16:16 ላይ ጸሐፊው ሲጀምር እንዲህ ይላል። ወደ ጸሎት ስፍራ ስንሄድ ይላል። ወደ እስር ቤት የገቡበትን ጉዳይ ሲተርከው ወደ ጸሎት ስፍራ ስንሄድ የሟርት መንፈስ የነበረባት ለጌቶቿ እየጠነቆለች ትርፍ ታመጣ የነበረች አንዲት ገረድ ነበረች አለ። ምን እያደረገች? እየጠነቆለች። Case ኡ በጣም አደገኛ ነው። አይ ወሰብሰብ ወዳለ ነገር ልንመጣ ነው። ወደ ጸሎት ስፍራ ስንሄድ የሟርት መንፈስ የነበረባት እየጠነቆለች ለጌቶቿ ትርፍን ታመጣ የነበረች አንዲት ገረድ አገኘችን አለ። ስታገኘን ታዲያስ ምን ሆነ አለ? ዕለት ዕለት አለ ሁልጊዜ እኛንና ጳውሎስን እየተከተለች ይላል ጸሐፊው። እኛንና ጳውሎስን እየተከተለች እንዲህ ያለች ይላል። እንዴት? እነዚህ ሰዎች የመዳንን ቃል የሚነግሯችሁ የልዑል አምላክ ባሮች ናቸው እያለች ትጮህ ጀመር ይላል። የምን የልዑል አምላክ ባሮች ናቸው። ባጭሩ በእኛ ቋንቋ ሲተረጎም አሁን ምንድን ነው የልዑል አምላክ ባሮች? የእግዚአብሔር አገልጋዮች ናቸው። የመዳንን ቃል የሚነግሯችሁ፣ የእግዚአብሔርን መንግስት የሚያስተምሯችሁ፣ ኃይልን የሚያስታጥቋችሁ፣ የሚረዷችሁ፣ ከክፉ መንገድ ነፃ የሚያወጧችሁ የልዑል እግዚአብሔር ልጆች ናቸው እያለች ሁልጊዜ ትጮኻለች። ለምንድን ነው የምትጮኸው እቺ ሴት? ሊው እንግዲህ ለጌቶቿ እየጠነቆለች ትርፍ ነው የምታመጣው። ሟርተኛ ናት ማለት ነው። የሚገርማችሁ ነገር ይሄ ነገር እንዳይሰፋብኝ እንጂ አንድ ነገር ብዬ ልለፍ። ብዙ ሰዎች በወገኖቻቸው ላይ መተት አሰርተው መስለቢያ የሚያደርጓቸው ዘመዶቻቸው አሉ። ሽባ አድርገው ቤት ያስቀምጧቸዋል። ብዙ ሰዎች የምታውቁ ሰዎች ካላችሁ ለዚህ ምስክር ናችሁ። ማታውቁ ካላችሁም ልናገር። በየአካባቢያችሁ አንዳንድ ሰዎች ይህን ሲያደርጉ የምታዩ ሰዎች ትኖራላችሁ በእርግጠኝነት። የመጀመሪያ ልጃቸው ላጋንንት ገብረው ሀብታም የሆኑ ሰዎች አሉ። የመጀመሪያ ልጃቸው ሴትም ትሁን ወንድ ሽባ ሆኖ ቤት የተቀመጣል። በደንብ ነው እኛ ሀገር ይሄ በደንብ አለ። የመጀመሪያ ልጃቸውን ወይም ወንድማቸውን እህታቸውን አስረው ጎረቤታቸውን አስረው ብዙ ሰዎች እንዲህም ያደርጓሉ። ሌላው ደግሞ በልመና መልክ ህዝብ መካከል የሚለቋቸውም አሉ። ይሄን እወቁ። ስለምትመጸውቱትም ገንዘብ ከዚህ በኋላ ጥንቃቄ አድርጉ። ይሄን እያልኩ ስል ግን ሁሉንም ሰው እንዳትተው። መስጊድ ስፍራ፣ በቤተ ክርስቲያን አካባቢ፣ በገበያ፣ በብዙ ህዝብ መመላለሻ ቦታ ላይ ቁጭ ብለው የሚለምኑ ሰዎችም አንዳንዶች ለመስለቢያ የተቀመጡ ሟርት የሚሰሩ የሚጠነቁሉ ሰዎች ናቸው። ይሄን እወቁ። ሳንቲማችሁን እዛ ትጥላላችሁ፣ በእያንዳንዱ ኪስ ይገባል ማለት ነው። ያ ሰላቢ ከእያንዳንዱ ኪስህ ይለቅማል። ይቺ ሴት ለጌቶቿ የምትጠነቁል በልመና መልክ ያስቀመጧት ሟርት የምትሰራ ዲቤ እየመታች ሰንደል እያጨሰች ዕጣን እያጨሰች ቁጭ ብላ እዛ ድቤ ስትመታ ነው የምትውለው። ስትለምን ሰው ሳንቲም እየጣለላት ያልፋል። ታጓራለች እንደ እብድ እንደ በሽተኛ ሆና። ብዙን ሰዎች አላያችሁም? ሴትም ወንድም እብድ መስለው እንዳንዶ ከበሬ እንትን ሲመቱ ድቤ ሲመቱ የሚውሉ አሉ። ሲጮሁ የሚውሉ አሉ። እብድ ነው የሚመስሉን። እኛ ደግሞ አዝነን እንሰጣቸዋለን። መስሎሃል? ከሳንቲም ጋር አብሮ እንጀራ ይሄዳል። ትሰልባለህ። መስለቢያ ናት። በሷ ኪሳቸውን ያደለቡ ሰዎች አሉ። ጌቶቿ ይላቸዋል። ምንድን ነው የሚለው እዚህ ጋር ጸሐፊው? ለጌቶቿ እየጠነቆለች ብዙ ትርፍ የምታመጣ ገረድ አገኘናል። ብዙ ትርፍ ነው የምታመጣው። ይቺ ሴት ግን ተራ ሴት ናት፣ መንገድ ላይ ወድቃለች። እኛም ሀገር አለ። አሁን ልመና ስፍራ ላይ ያሉ ሰዎች በዚህ የተጠመዱ አሉ። ሰዎችም የገዛ ቤተሰባቸውን አስረው ሚስቱ ላይ አስደርጎም የሚሰልብ ሰው አለ። ሚስቱ ሽባ ሆነ በሽተኛ ሆናለች። ለሰዎች ግን አዝኖ ያወራል። ጸበልም ወሰድኳት፣ አዋቂ የሚባል ሰው ጋርም ወሰድኳት፣ ሐኪም ቤት ወሰድኳት፣ አለ የሚባል ባለሙያ አናገርኩ፣ ልትድን አትችልም። እግዚአብሔር ባለ ጊዜ ብሎ የሚያለቅስ አለ። ውሸታም መስለቢያ ነው፣ አስራሃት ነው። ራስህን እንዲህ አረካት። ራስህ በቀጥታ የምትሰሙ ትኖራላችሁ፣ ይህንን የምታቁም ትኖራላችሁ። ራስህ ሚስትን ያሰርከውም ቀጥታ እየሰማኝ ሊሆን ይችላል። ራስህን ያሰርካት ለምን? የሰውን ሀብት ለመስለብ ሚስትህን ላጋንንት ገብርሃል። ሚስቱን እንኳን ላጋንንት የገበራል። ታቅፏት የሚያድረውን የልጆቹን እናት አሳልፎ ይሰጣል። ብዙ ጊዜ ሴቶች ባላቸውን አሳልፈው ሲያረጉ አይታይም። ብዙ ጊዜ ሴቶች አቅም የላቸውም ይህን የማድረግ። ወዘኛ የማይባሉ በቁጥር ቀላል ያልሆኑ ሴቶችም ደግሞ አሉ፣ በሟርት ሀብታም የሆኑ።
በልመና ላይ ያሰማሯቸው ሰዎች እንኳን የሰውን ሀብት የሚሰበሰቡ ሰላቢዎች ናቸው። ልክ እንደዛ ማለት ነው። በተመሳሳይ ይቺ ሴት ለጌቶቿ እየጠነቆለች ትርፍ የምታመጣ ነበረች። ሁልጊዜ ግን ምን ትላለች? እነ ጳውሎስና እነ ሲላስን ባየች ቁጥር ሁልጊዜ ምን ትላለች ይቺ ሴት? እነዚህ ሰዎች ትላለች። ለምን ይመስላችኋል? እነዚህ ሰዎች የልዑል እግዚአብሔር ባሮች ናቸው፣ መዳንን የሚነግሯችሁ ትላለች። ለምንድን ነው? በእሷ ላይ ያለው ክፉ መንፈስ እንዳይቃወሙት እነሱን ማሞገስ አለበት። የዚህ ዓለም ሰላም እንደዚህ ነው፣ ያለመነካካት ሰላም ነው። እሷ ላይ ያለው ክፉ መንፈስ እነ ጳውሎስን ስለሚፈራ እንዳይነኩት ይፈልጋል። እንዳይነኩት ምን አይነት ዘዴ መጠቀም አለበት? ማሞገስ፣ ማሞገስ። ይኸውልህ ሰዎች አንዳንዴ ሲያሞግሱ ጥሩ አይነት ሙገሳ አይደለም። ለምን? ፊትህን ወደ እነሱ እንዳታዞር ነው። በተለይ የእግዚአብሔር ሞገስ ያለብህ ሰው ከሆንክ፣ የእግዚአብሔር መንፈስ የእግዚአብሔር ክብር ካለብህ፣ እስኪ እዚህ ጋር ይሄን በደንብ እንነጋገርበት። ምንድን ነው የሚገርመው ነገር? ይቺ ሴት ለጌቶቿ እየጠነቆለች ትርፍ የምታመጣዋ ይቺ ሟርተኛይቱ ገረድ፣ ይቺ ሴት ከህዝቡ የተሰወረች ናት። በጣም የሚገርመው ህዝቡ አያውቃትም። ህዝቡ የሚያስበው ለማኝ ናት። ህዝቡ የሚያስበው ህመምተኛ ናት። ህዝቡ የሚያስበው በቃ አእምሯ ወፈፌ ስለሆነ ችግር አለባት ወይም ክፉ መንፈስ አለባት፣ እየቀጠቀጠ ያሰቃያታል ብሎ ነው የሚያስበው። ብዙ ሰው ሳንቲም እየጣለላትም ይሄዳል። በምንም ተአምር፣ በምንም ተአምር እዛ ህዝቡ ከተማ ውስጥ ያለው ህዝብ ካሰማሯት ነጋዴዎች በስተቀር፣ ካሰማሯት ዘራፊዎች፣ ሰላቢዎች በስተቀር፣ ከጌቶቿ በስተቀር ለምን purpose እንደተቀመጠች ሰው አያውቅም። ህዝቡ የሚያውቀው ያ እንደ ጎርፍ የሚፈሰው ከተማይቱ ውስጥ የሚመላለሰው ህዝብ የሚያውቀው በቃ እቺ ሰው ህመምተኛ ናት፣ ሁሌ እየወጣች እዛ ስትጮህ ስታጓራ ትውላለች። እዚህ እኛ ከተማ ውስጥስ በሀገራችን በየትኛውም ኢትዮጵያ ውስጥ በምንኖረው ከተማ ላይ በመላው ኢትዮጵያ በየከተማው እብዶች አሉ አይደል? ወይ ደግሞ ቁጭ ብለው የሚለምኑ፣ በቃ ራሳቸውን ሲወቁ ሲያጋጩ ሲጮሁ ሰውነታቸውን የሚፍቁ፣ በቃ ጭርቁስቁስ ብለው የሚውሉ፣ ማታ ደግሞ የት እንደሄዱ ሳናቅ ስልብ ብለው የሚጠፉ፣ በየቀኑ እዛች ቦታ የሚቀመጡ ሰዎች የሉም? አሉ። እነሱ ሰዎች ከህዝቡ የተሰወሩ ናቸው። ህዝቡ አያውቅም። ህዝቡ ህመምተኛ ናቸው ይላል። እነዛ ሰዎች ግን ለጌቶቻቸው እየጠነቆሉ እያሟረቱ ህዝቡን የሚሰልቡ ናቸው። ከተማ መካከል ቁጭ ብለው፣ በከተማ መተላለፊያ፣ በገበያዎች፣ በአምልኮ ስፍራ ቁጭ ብለው፣ በዚህ በእኛ ሀገር አሁን በመስጊዱ ውስጥ በአምልኮ ስፍራ ትልልቅ ትልልቅ ቦታዎች አሉ። አሁን ህዝብ የሚበዛባቸው እዚህ በተለይ አዲስ አበባ ከተማ ውስጥ፣ ከአዲስ አበባ ውጭ ያሉ ከተሞች ላይ ህዝብ የሚበዛባቸው ከፍተኛ መመላለሻዎች አሉ። ብዙ ጊዜ እነሱን ቦታዎች ለማኝና አእምሮ በሽተኛ ሰው አያጣቸውም። ከእነሱ መካከል ግን አንዱ መስለቢያ ነው፣ ለባለ ሀብቶች የተቀጠረ። ስለዚህ ይቺ ሴት እንደዛ አደረገች። ታዲያ ይቺ ሴት ወደ ጸሎት ስፍራ ስንሄድ ይላል ሉቃስ ታሪኩን ሲጽፈው፣ ወደ ጸሎት ስፍራ ስንሄድ ሁል ጊዜ ለሰዎች ትናገራለች። ከሰዎች መካከል ነጥላ እነ ጳውሎስን ምን ትላለች? እነዚህ ሰዎች ትላለች። ለህዝቡ ነው የምትነግረው፣ ማስታወቂያ እየሰራቸው። እነዚህ ሰዎች ትላለች፣ የመዳንን መንገድ የሚነግሯችሁ የልዑል እግዚአብሔር የልዑል አምላክ ምንድናቸው ትላለች? ባሪያዎች ናቸው፣ አገልጋዮች ናቸው ትላለች። ምንድን ነው ይሄ ነገር ሲባል ህዝቡ አሃ እነሱ ናቸው እንዲ አሃ እያለ ነው የሚሄደው አይደል? ምንም የሚያውቀው ነገር የለም። As a demonic እንደ ሰይጣናዊ አሰራር፣ እንደ ክፉ እንደ ጨለማው መንግስት ምን አይነት ብልጠት እየተጠቀመ መሰላችሁ? ምን አይነት ስትራቴጂ እየተጠቀመ መሰላችሁ? እሷ ላይ ያለው ክፉ መንፈስ። መደበኛው ሰው ምንም አያይም። መደበኛው ሰው ምንም አያውቅም። ህመምተኛ ናት ወይ ለማኝ ናት፣ በቃ አቅመ ደካማ ናት፣ ምስኪን ናት ብሎ ነው የሚያልፈው። ሳንቲም እየወረወረላት፣ አንዳንዱም የሚያዝን ይኖራል። ከህዝቡ ለየት ያሉ ሰዎች እሷ ላይ ያለው መንፈስ ሲያይ የሚቃወሙት፣ የሚረግጡት፣ የሚያሸንፉት፣ ጭንቅላቱን ብለው ከህዝብ መካከል የሚያስወግዱትን ሰዎች ሲያይ ግን immediately እሷ ላይ ያለው መንፈስ ምን ማድረግ ጀመረ? እነሱን ማድነቅ ጀመረ። እነሱን አደነቀ ማለት ያለመነካካት ሰላም ፈጠረ ማለት ነው። የምድራችን ዲፕሎማት ግንኙነት እንዲህ ነው አይደል? ያለመነካካት ሰላም ነው። እውነተኛ ሰላም አለ በህዝባችን መካከል? በሀገራትና በሀገራት መካከል እውነተኛ ሰላም አለ? ዲፕሎማሲያዊ ግንኙነታችን እውነተኛ ሰላም ነው አይደለም? ያለመነካካት ሰላም ነው። አንዲት ሀገር ከአንዲት ሀገር ጋር ግንኙነት ስታደርግ፣ አንድ ህዝብ ከአንድ ህዝብ ጋር ግንኙነት ሲያደርግ ፍጹም የሆነ አንድ ሀሳብና ዓላማ ኖሯቸው አይደለም፣ ባለመነካካት ነው። ያለመነካካት ሰላም ምንድን ነው ካለ እዛኛውም ሀገር ላይ ነውርና ብልግና አለ፣ እዚህኛውም ሀገር ላይ ነውርና ብልግና አለ፣ እዛኛውም ሀገር ላይ ጥፋት አለ፣ እዚህኛውም ሀገር ላይ ጥፋት አለ። እርስ በርስ ግን ሲነጋገሩና ሲገናኙ፣ ዲፕሎማሲያዊ ግንኙነት ሲኖራቸው እነዛ ሀገራት በቃ እኔ ጋርም ይሄ ችግር አለ፣ አንተ ጋርም ይሄ ችግር አለ፣ ሰላም ነን ነው፣ አይነካኩም። በቃ እኔን አትንካኝ እንጂ ራስህ ሀገር ላይ እንደፈለገ ሁን።
ያኛውም እኔን አትንካኝ እንጂ ራሴ ሀገር ላይ እንደፈለግኩ እሆናለሁ። የዚህ ዓለም ሰላም ብዙ ጊዜ ያለመነካካት ሰላም ነው። ጎረቤታም ሀገሮች እዚሁ አፍሪካ ውስጥ ስናይ የእኛ ጎረቤት ሀገራት ሰላም ነን ተብሎ ሲወራ በእርግጠኝነት ፍጹም ሰላም ሆነን አይደለም፣ ደስተኛ ሆነን አይደለም። ያለመነካካት ሰላም ነው። ጎረቤቶቻችን የየራሳቸው የሆነ ፖለቲካዊ ይዘት አላቸው። ሰላማችን ግን ያለመነካካት ሰላም ነው። ያለመነካካት ሰላም ሌላኛው ስሙ ምንድን ነው? የይስሙላ ሰላም ነው። የብዙ የዓለም ሀገራት ስብሰባቸውም የዲፕሎማታዊ ግንኙነቱም የይስሙላ ነው፣ ወይም በጋራ ጥቅም ላይ ያተኮረ ነው። ጥቅማቸው አይነካ እንጂ ወደ ግል ሲመጡ ጸበኛ ይሆናሉ። የጋራ ጥቅማቸው ሲከበር ደግሞ ሰላም ነን ይላሉ። ሰላሙ ያለመነካካት ነው። ይህንን ዓለም ቀጥቅጦ ያስተማረው ክፉ መንፈስ በዛች ሴት ላይ ያለው ከነ ጳውሎስ ጋራም ያለመነካካት ሰላምን መፍጠር ፈለገ። ሚስጥሩ ይሄ ነው። ሰይጣን ጥበቡ ጥበብ እንዳይመስልህ፣ ያለው አቅም ቀላል አይደለም። Immediately ፊቱን አዞረና ምን አደረገ? እነ ጳውሎስ አስቀድመው ፊታቸውን አዙረው ከመምታታቸው በፊት እነሱን ማድነቅ ጀመረ። ከዛ ከነሱ ምን አይነት ምላሽ ነው የሚጠብቀው? አዎ እኛ እኮ የልዑል እግዚአብሔር ልጆች ነን፣ የመንፈሱ ማደሪያ፣ ይህ እግዚአብሔር ሰው እኛማ እንዲሉ ነው። በአሁን ዘመን እንደዚህ ነው የሚሉት። እርግጠኛ ነኝ መነኮሳትን፣ ጳጳሳትን፣ ሰባክያንን፣ በሌላ ቤተ እምነት የሚሉ ፓስተሩን፣ ነቢዩን፣ በቃ ይሄ ሸኪውን፣ አንድ ኡስታዙን በሙሉ ሰብስቦ እናንተ የእግዚአብሔር ሰው ቢል አሁን አንድ የሚመጸወት ሰው፣ አንድ እብድ ነው የሚባል ሰው፣ እነዚህ ሰዎች እኮ የእግዚአብሔር ሰዎች ናቸው፣ የልዑል አምላክ ማደሪያ፣ የልዑል አምላክ ቃል የሚሰብኩ ባሪያዎች፣ የማዳንን መንገድ የሚነግሯቸው ቢባል በእርግጠኝነት የእኛ ዘመን አገልጋይ ታዲያስ ነው የሚለው። አዎ እኛ እኮ ይላል። መስሎህ ነው። ፊትህን እንዳታዞር እያደነዘዘህ ነው። መንፈስ ክፉ ነው። በዛች ገረድ ላይ ለጌቶቿ እየጠነቆለች ትርፍ በምታመጣው ሴት ላይ ያለው መንፈስ እነ ጳውሎስን ሲያይ እንደ ማንኛውም መንገደኛ አይደሉም። አንድ ቀን እንደሚመቱ ታወቀ። ስለዚህ ራሱን ለማዳን ምን አደረገ? እነ ጳውሎስን ማድነቅ ጀመረ። ማድነቅ ፈልጎ አይደለም። የከተማይቱን ሀብት የሚዘርፍ ክፉ መንፈስ፣ ይዛ ከተማ የሚኖረውን ነዋሪ የሚሰልብ ክፉ መንፈስ፣ ሰላቢ መንፈስ በእርግጠኝነት እነ ጳውሎስን አያደንቅም። ለራሱ ሲል፣ ለራሱ መደበቂያ ሲል እነ ጳውሎስ በመጥፎ እንዳያዩት ምን አደረገ? የልዑል እግዚአብሔር ልጆች ናቸው ይላል። በየቀኑ በየቀኑ እንደዚህ ይላል። እንዳይመስልህ፣ ፊትህን እንዳታዞር ነው። በተመሳሳይ በአሁን ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአናቷ ሊተክላት የፈለገ ጠላት ቀጥታ አይመጣም። ምን ያደርጋል መሰለህ? ለንግስ ይመጣል። የንግስ ቀን ይመጣና አውደ ምሕረት ላይ ገንዘብ ይሰጣል። 200,000፣ 300,000፣ 1 ሚሊዮን፣ ዝቅ እናድርገው ከተባለ 10,000፣ 15,000 እከሌ ሰጥተዋል፣ እልል በሉላቸው እልልልልል ይባላል። ለምን ይመስልሃል? በ10 ሺና በ20 ሺህ ብር እዚህ ያጃጅልሃል። ከኋላ ግን ቤተክርስቲያኒቷን በአናቷ ሊተክላት ያደባል። ጠላት እንደዚህ ነው የሚያደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በአናቷ ሊተክሏት የሚዘጋጁ ሰዎች እንደዚህ ነው የሚያደርጉት። ሊደፏት፣ አገልጋዮቿን ሊያፈልሱ፣ አገልጋዮቿን ሊነጥቁ፣ አሰራሯን ሊያበላሹ ሲፈልጉ እንደዚህ ነው የሚያደርጉት። በተመሳሳይ ሌላ የሃይማኖት ተቋማትንም ሊጎዱ ሲፈልጉ ክፉዎች እንደዚህ ያደርጋሉ። በቀጥታ አይሳደቡም። በአደባባይ ቤተ ክርስቲያናችን ይላሉ፣ ኦርቶዶክሳችን፣ እመቤታችን፣ እኔ ነፍሴን እሰጣለሁ እሞታለሁ ይላሉ። ውሸታም ውሸታም ነህ። ቤተ ክርስቲያኗን በማድነቅ ፊት፣ ቤተ ክርስቲያኗን በማድነቅ ዋሻ ውስጥ ተደብቀህ ከኋላ ግን ቤተ ክርስቲያኗቷን ለመገልበጥ ታደባለህ። ተነቅቶብሃል። ክፉ መንፈስ እንዲህ ነው የሚያደርገው። ንግስ ላይ ይመጣና ቃል ይገባል። ቤተ ክርስቲያኗ የጎደላት ነገር ካለ ማመጣለሁ ይላል። ቤተ ክርስቲያኗ ምንጣፍ ከጎደላት ምንጣፍ አመጣለሁ ይላል። እልልልልልል ይላል። ታቦት ቆሞ አውደ ምሕረት ላይ እልልልልል ይባላል። ሰባኪው አሁንም ይጠራል። 150 ሺህ ብር አመጣለሁ። መዝጊያ ቤተክርስቲያኗ ደግሞ እየተሰራች ከሆነማ እኔ መዝጊያ አመጣለሁ፣ እኔ መስኮት አመጣለሁ። እልልልል። በዚህ ግርግር ውስጥ ግን ይሄንን ዋነኛውን ስፍራ ይዞ የሚያስጨበጭበው ሰው ቤተ ክርስቲያኗን ለመገልበጥ፣ ቤተ ክርስቲያኗን ለማበላሸት እንዳይነቃበት ምን እያደረገ ነው? አድናቆት እየፈጠረ ነው። ያለመነካካት ሰላም ማለት ነው። የዛን ጊዜ ግን ከአገልጋዮች መካከል አውደ ምሕረቱ ላይ የቆመ፣ በሕዝቡ መካከል የቆመ አንድ መንፈስ ያለው ሰው ቢኖር፣ አይኑ የተገለጠለት አንድ ሰው ቢኖር በእርግጠኝነት አንተ ክፉ ነው የሚለው እዛ አውደ ምሕረት ላይ፣ አንተ ክፉ፣ በአንተ 10,000 ብርና 50,000 ብር እኛን ልታታልል ትፈልጋለህ እንዴ? ቤተ ክርስቲያኒቱን ልትጥላት ትፈልጋለህ እንዴ? አንተና ብርህ ጥፉ፣ ሂድ ከዚህ ብሎ ፊት ነስቶ ሊያባረረው ይችል ነበር። ግን ለዚህ አልታደልም። አገልጋዮቻችን አብዛኞቹ ምስኪን ናቸው፣ የዋህ ናቸው። ቤተ ክርስቲያኒቷን ሰው በገንዘብ ይርዳ እንጂ ችግር የለውም።
ዝም ብሎ የጫካ ዝንጀሮም ቢመጣ እርግጠኛ ነኝ ለዝንጀሮ እልልል ብሎ ይጨበጨባል። የእውነት የታሰረ ብር ዝንጀሮ ይዞ መጥቶ ቢጥል በስማም እንዲያውም እንደ ታምር ይታያል። እዛች ቤተክርስቲያን እንዲያውም ቢዝነስ ይሰራበታል። በተለይ ይሄ የቤተክርስቲያን አሰሪ ኮሚቴ ያንን ዝንጀሮ ይፈልገዋል። የእውነት እቤታቸው ወስደው ነው የሚቀልቡት። ለምን? በቃ ይሰራበታል ቢዝነስ። ዝንጀሮ ከጫካ መጥቶ ገንዘብ የሰጠባት ታምራኛይቱ ቤተክርስቲያን እልልልል ይባላል። መስሎሃል? መስለቢያ ነው እሱ ዝንጀሮ። አንተ የዋህ፣ አንተ ሞኝ አገልጋይ ይግባህ። ብር የሚሰጡ ሰዎች፣ የሚያስጨበጭቡ ሰዎች ከኋላ ቤተ ክርስቲያኗን ሊደፏት ያደባሉ። ግን እዚህ በብር ያደነዝዙናል፣ በስጦታ ያጅቡናል። ለምንድን ነው ሲባል ያለመነካካት ሰላም ይፈጥራሉ፣ እስከ ቀኑ እንዳይነቃባቸው። ይሄን ስናገር ግን አንድ ጥንቃቄ ያስፈልጋል። ለቤተ ክርስቲያን የሚሰጡ ባለሀብቶቻችን፣ ለቤተ ክርስቲያን የሚሰጡ ባለጸጎች፣ መልካም ሰዎች ግን ከነዚህ ጋር እንዳትቆጥሯቸው። እንዴ ይሄ ለሊያ ቀውስ ይዞ እንዳይመጣ ጥንቃቄ ያስፈልጋል። ቤተ ክርስቲያንን የሚያሰሩ ሁሉ፣ ለቤተ ክርስቲያን መስሪያ ቃል የሚገቡ ሁሉ፣ እውቀታቸውንም ገንዘባቸውንም ጉልበታቸውንም የሚሰጡ ሰዎች ሁሉ በዚህ ጥርጣሬ ውስጥ እንዳታስገቧቸው። በዚህ ግርግር ውስጥ ግን እንደዚህ የሚያደርጉ ሰዎች አሉ የሚለውን ለማስገንዘብ ነው። አደራችሁን፣ አደራችሁን፣ ይሄ ነገር ሁከት እንዳያስነሳ ጥንቃቄ ያስፈልገዋል። ከልባቸው ቤተክርስቲያኒቷን የሚረዱ አሉ። ከልባቸው ሀገራችንን የሚያግዙ ሰዎች አሉ። እነሱ እዚህ ውስጥ አይካተቱም። ግን በዚህ ሽፋን የሚመጡ ሰዎች አሉ ስለማይታወቁ። የእግዚአብሔር መንፈስ ያለበት ሰው አውደ ምሕረት ላይ ሲቆም ግን አንተ ክፉ፣ አንተና ብርህ ጥፉ፣ ከዛሬ ጀምሮ እዚህ እንዳላይህ፣ አንተንም ተንኮልህንም አውቅሃለሁ፣ ሂድ ከዚህ ብሎ ሊያባረረው ይችላል። ግን አብዛኞቹ አገልጋዮቻችን የዋህ ናቸው። ምንም ችግር የለው። በተለይ ከገንዘብ ጋር በተያያዘ እንዴ ገንዘብ መጥቶ ምን ሆነሃል አይባልም። ስለዚህ እንደዚህ ሆነ። ህዝቡ ከተማ ውስጥ የሚኖረው ይችን ሴት አያውቃትም። የተለዩ ሰዎች ሲመጡ ግን እሷ ላይ ያለው መንፈስ አሰላለፉን ቀየረ። ምን በማድረግ ማምለጥ የሚችለው፣ ራሱን መደበቅ የሚችለው፣ ከዚህ አደገኛ ነገር መዳን የሚችለው በምንድን ነው? ራሳቸው እነ ጳውሎስ ውስጥ ራሱን በመደበቅ ነው። ራሱን መደበቅ ደግሞ እንዴት ነው የሚችለው? እነሱን በማድነቅ ነው። ምን አለ? የልዑል እግዚአብሔር ልጆች ይላል። ሰውም ደግሞ ዝም ብሎ ይሰማዋል። አሁን አዲስ አበባ ውስጥ በዚህ በሚተራመሰው ህዝብ መሃል አንድ እብድ እነዚህ እኮ የእግዚአብሔር ልጆች ቢል ሁሉም ደስ ይለዋል። አዎ ይላል። ግን ሁልጊዜ ይሄን ስታደርግ ጳውሎስ የለበጣ መሆኑን ያውቃል፣ ክፉ መሆኑን ያውቃል። ከተማ ውስጥ እንደዚህ አይነት ወሮበላ ሰዎች እንዳሉም ያውቃል። ሟርተኛ ቀጥረው ያሟረቱ የከተማውን ኪስ ሁሉ የሚያጥቡ ሰዎች እንዳሉ ያውቃል። Pocket laundry ማለት ነው። ኪስ ብቻ የሚያጥቡ አሉ። ልብሱ ቆሽሾ ኪሷን ብቻ ያጥባሉ። እንዲህ አይነት አደገኛ ሰዎች አሉ ከተማ ውስጥ በሟርተኛ ሰው። ምስኪን ኢትዮጵያዊ ደግሞ እያወጣ ሳንቲም ይወረውራል። ያው የሰጠኸው 10 ብር ሌላ 10,000 ብር ይዞ ይሄዳል። ትለፋለህ አንተ የለም። ምንድን ነው ሲባል ያቺ ሟርተኛ ሴት ምንድናት? ለጌቶቿ እየጠነቆለች ታመጣለች። አየና ጳውሎስ ሰለቸው። ብዙ ጊዜ ይሄን አደረገ ይችላል ጸሐፊው። የሐዋርያት ሥራ ምዕራፍ 16ን በሙሉን አንብቡት። ታሪኩ ግን የሚጀምረው ቁጥር 16 ላይ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ሲጀምር ወደ ጸሎት ስፍራ ስንሄድ ይላል። እችን ሴት አገኟት። ጳውሎስ ብዙ ጊዜ አየ። ለምን ዝም አላት? የመጀመሪያ ቀን ለምን አልገሰጻትም ቢባል፣ ለምን መንፈሱን አላባረረውም ቢባል፣ የእግዚአብሔር መንፈስ ያለባቸው ሰዎች አይቸኩሉም። ከኢየሱስ ክርስቶስ የተማርነው አንዱ ጥበብ ምንድን ነው ከተባለ ትዕግስት ነው፣ ማስተዋል፣ አለመቸኮል። ምን ሁሉ በእጃችን ነው። ምን ችግር አለ? ልናርደው የፈለግነውን በግ እኮ ማንኛውም ጊዜ እናርደዋለን። ምን ችግር አለው? ምንም መጎረር አያስፈልግም እኮ። ምንም አንድ በግ ላይ እኮ መፎከር አያስፈልግም። በተመሳሳይ የማድረግ አቅሙ እኛ ጋር ካለ ዝም ማለትን፣ መታገስን፣ ቀኑ ሲደርስ ማድረግን ግን ከክርስቶስ ተምረናል። ጳውሎስ የክርስቶስ ኢየሱስ መንፈስ ያለበት፣ ይህ የእግዚአብሔር ጣት የሾመችው፣ የእግዚአብሔር እጅ የምትረዳው ሰው ስለነበረ ዝም አለ። ግን አበዛችው። ብዙ ጊዜ ለእነዚህ ወሮበሎች እኮ ጳውሎስ እድልም ሰጥቷቸው ነበር። ብዙ ጊዜ ዝም ብሏት ነበር። ግን እየተከተለች ሁልጊዜ ማለት system ኡን አልቀየረውም። ይሄ የከተማው ወጠምሻ መንፈስ፣ ይሄ አንዳንድ መናፍስት ጎረምሳም አለው፣ በቃ በጣም ዱርዬ እና system ኡን አልቀየረውም። ቢቀይረው ወይ ዝም ይሉት ነበር። እና ሁልጊዜ የልዑል እግዚአብሔር ልጆች፣ የልዑል እግዚአብሔር ልጆች ይላል። በሌላ በኩል ደግሞ የሌላ ሀብት ይሰበስባል። ጳውሎስ አየና በጣም ተበሳጭቶ መንፈሱን ገስጾ ከሷ አባረረው ይላል። በቃ ጳውሎስ እጁ ላይ እግሩ ላይ ሰንሰለት እንዲገባ ያመቻቸው የዛን ቀን ነው። ከእሷ ሲያባረረው መንፈሱ ከከተማ ተሰደደ። ሴትዮይቱ ተራ ሰው ሆነች። የዛን ጊዜ የጌቶቿ ትርፍ እየጎደለ ሀብታቸው እየተንሸራተተ መጣ። ሲመጣ ነገሩን ደረሱበት። ዋና አማካሪው አለ አይደለም? እንደዚህ እኮ ነው። ሀብት ሲበላሽ ያስጠነቆልክበት ቦታ ትሄድና ያ ጠንቋዩ ቁጭ ብሎ የሚሰራው ሰውዬ mastermind ኡ ይነግርሃል። ሀብቴ እየጎደለ ነው፣ ችግሩ ምንድን ነው ሲባል አይ መንፈሱ ሄዷል፣ እንዲህ ነው ይልሃል። እንደገና ማስተካከያ ይሰራልሃል። እንደገና የማስተካከያ ክፍያ ትከፍላለህ። ጠንቋይ እንዲህ እያደረገ ነው የሚጫወትብን። ስለ በለዓም ስንነጋገር በደንብ አይተናል አይደል? ወደዛ አሁን አልገባም። ወደፊትም በደንብ ልንነጋገር እንችላለን። ምድር ላይ በተንኮል ሀብት ስለሚሰበስቡ ሰዎች። ከዛ እነዚህ ሰዎች ቂም ያዙ። ከተማው ላይ ያሉ ባለሀብቶች ተማከሩና እነ ጳውሎስን ገበያ መካከል ይዘው ሰብስበው እስር ቤት አስገቧቸው። እነዛ ሁለት ሰዎች በዚህ ጉዳይ ነው የገቡት። ማን? ሲላስና ጳውሎስ። እስር ቤት ሲያመሰግኑ እስር ቤቱ የተከፈተው፣ የእስረኞች ሰንሰለት የተሰባበረው፣ የነሱ ቁስል ያለ ሕክምና የደረቀው በምስጋና ነው። የታሰሩበት case ይሄ ነው። ይሄ ማለት የሰው ቢዝነስ አበላሽተው ነው ማለት ነው። የእግዚአብሔር ሰዎች ብዙ ጊዜ የምናምንቴ ሰዎችን ቢዝነስ ያበላሻሉ። የሚገርመው ግን ምናምንቴ ሰዎች የእግዚአብሔርን መንግስት ስራ ደግሞ ያበላሻሉ። ማን ይበልጣል? የቆሻሻና የምናምንቴ ሰዎች ቢዝነስ ቢበላሽ ነው የሚሻለው ወይስ የእግዚአብሔር መንግስት ስራ ቢስተጓጎል ነው የሚሻለው? ሊነጻጸር ሁሉ አይችልም። ምናምንቴ ሰዎች ከምድር ላይ ይጠረጋሉ። ገና ምድር ላይ እድል ፈንታ አይኖራቸው። ምድሪቷን የእግዚአብሔር ሰዎች ይሞሏታል። ገና ወደፊት የእውነት ገና እሳት የለበሰ ትውልድ ይነሳል። ማንም ክፉ ሰው ስንዝር እንዳይንቀሳቀስ ሊያደርግ የሚችል በእግዚአብሔር ክብርና መንፈስ የተሞላ ትውልድ ይነሳል። እዚች ሀገራችን ላይ ተረት አይደለም የማወራው፣ ይህ ትንቢትም አይደለም የምናገረው፣ የእውነት ይሆናል። ጠንካራ ትውልድ ይነሳል እዚች ሀገር ላይ። ከእግዚአብሔር መንፈስና ፍቃድ ውጪ ኢትዮጵያ ቅስቅስ የማትልበት ዘመን ይመጣል። ድሮም እንደዚህ ነበረች። ክፉ ሰዎች ኢትዮጵያ ላይ ቅስቅስ የማይሉበት ዘመን ይመጣል። አንዲት ስንዝር የማይራመዱበት፣ እንኳን መስለብ በፖለቲካ ጫጫታ የማይፈጥሩበት፣ በሃይማኖት ግርግር የማይፈጥሩበት፣ በፖለቲካም ቁማር የማይጫወቱበት፣ በሃይማኖትም ቢዝነስ የማይሰሩበት ዘመን ይመጣል። እዚችው ሀገራችን ላይ ትልልቅ ሰዎች ይነሳሉ። አሁን ወደዛ እንዳንሄድ ያሰረንን ሰንሰለት ግን በምስጋና ስበረው። ያ ዘመን ይመጣል። በዛ ዘመን ላይ በምስጋናና በበረከት ትኖራለህ። እነ ጳውሎስ የታሰሩት በዚህ ነው። ሌሎች ግን እስር ቤት የነበሩት በብዙ አስቀያሚ ጉዳይ ነው የገቡት። በመግቢያ እንደተናገርኩት በጣም ከባድ ወንጀል ሰርተው የገቡ በጣም ብዙ ሰዎች ናቸው። እነዚህ ሰዎች ግን case ኣቸው ምንድነው ሲባል የከተማው ባለሀብቶችን ሀብት ነክተው ነው። እኛም አገር ቁጥራቸው ቀላል የማይባሉ ሰዎች ማረሚያ ቤት የሚጉላሉት የሰው ቢዝነስ ነክተው፣ የአመፀኛና የጉልበተኛ ባለሀብቶችን እንጀራ ቀንሰው ነው። ይቺ ሴት መንፈሱ ትቷት ሲሄድ የጌቶቹ ሀብት እየተንሸራተተ መጣ። ይህ አንዳንድ ለካ ብር የሰበሰብከው በሰው ትከሻ ነው። ያ መንፈስ ሲመታ፣ ያ መንፈስ ሲቀየር ነገሮች ይቀየራሉ። ባለሀብቶች ይንሸራተታሉ። ከተማው ላይ ካሉ ባለስልጣናት ጋር ተባብረው ባለሀብቱ የባለስልጣናቱን ሐሳብ ቀይረው እነዚህን ሰዎች ምንም ሳያደርጉ እስር ቤት አስገቧቸው። ሰዎችን እስር ቤት የማስገባት፣ የመክሰስ፣ የማሰር ስልጣን የማን ነው? የመጀመሪያ ጉዳዩን የመመልከት፣ የመጀመሪያ ችግረኛ ሰዎችን በቁጥጥር ስር የማዋል የማን ስራ ነው? የፖሊስ። ከዛም የህዝቡ። ፖሊስ ያለ ህዝብ ትብብር ምንም ማድረግ አይችልም። ሂደቱ እንደዛ ነው አይደለም? በዛን ጊዜ እንኳን ፖሊስ ነበር ባንል በነ ጳውሎስ ዘመን ከተማዋን የሚጠብቁ ታጣቂዎች ነበሩ። ከተማዋን የሚጠብቁ የደንብና የሰላም ሰዎች ግን ነበሩ። የመጀመሪያ ህዝቡ ነው የሚያጋልጠው፣ ከዛ ፖሊስ ነው የሚይዘው። ፖሊስን ደግሞ ህዝብ ይተባበራል በመመስከርም ጉዳዩን በማውጣጣትም። የመጀመሪያው ፖሊስ ነው። ከዛ አቃቤ ህግ፣ ከዛ አቃቤ ህግ ፍርድ ቤት ይከሳል። ባለ ሀብት አንድን ሰው የማሳሰርም የማስፈታትም አቅሙ የለው፣ ስልጣኑም የለው። ማን ፈቅዶለት? ባለሀብት ስለሆንክ ሰው ልታሳሰር አትችልም። ሰው የሚታሰረው በጥፋቱ ነው። በአንተ ባለሀብትነት አይታሰርም። አንተ ዝም ብለህ ስለከሰስከውም አይታሰርም። በዛች ከተማ ላይ ያሉ ባለሀብት ግን ትርፋቸው ሲወርድና ኪሳራው ሲገቡ ባለስልጣናቱን ጠምዘው ጳውሎስና ሲላስን ጠፍንገው እስር ቤት አስገቧቸው። በዚህም ዘመን እየተሰራ ያለው ይሄ ነው። ባለሀብቶች በአንተ ትከሻ ሲነግዱ ከርመው የእግዚአብሔር መንፈስ በአንተ ላይ ሲመጣ፣ እግዚአብሔር ሲባርክህ፣ እነሱ የሚጠነቁሉበትንና የታሰርክበትን ገመድ ሰብረህ በምስጋና ስትወጣ ግን እነዛ ባለሀብቶች ያሳድዱሃል፣ ጠፍንገው እስር ቤት ያስገቡሃል። አንተ ግን አመስግን። ሰንሰለትህን በቁጭት ሳይሆን በምስጋና ስበረው። የተቆለፈብህን ሰንሰለት በምስጋና ስበረው። እነዚህ ሰዎች የገቡትበት ጉዳይ ይሄ ነው። ሲያመሰግኑ በገበያ መካከል ተደብድበው ምንም ሳያውቁ ከህዝብ መካከል ነው ያሰሯቸው። እነዚህ ባለሀብቶች ሲያስሯቸው ግን ያደራጁት ፋይል ምንድን ነው? እነ ጳውሎስና እነ ሲላስ ሲታሰሩ፣ ጳውሎስና ሲላስ በተለይ ሁለቱ ሲታሰሩ ያደራጁት የክስ ፋይል ምንድን ነው ሲባል ምንድን ነው ያሉት? እነዚህ ሰዎች አይሁዳዊ ሆነው ከተማችንን ሲበጠብጡ፣ የማይሆን ትምህርት ለህዝቡ ሲያስተምሩ፣ ቅስቀሳ ሲያደርጉ አገኘናቸው። ወደኛ ስናመጣውና አሁን እዚህ ከተማችን ውስጥ ብጥብጥ ቢነሳ እንደዚህ አይነት ሰዎች የባለ ሀብቱን ትርፍ የጎዱ የእግዚአብሔር ሰዎች ቢነሱ የሚወነጅሉት በምንድን ነው? ክሱን በደንብ ሲያደራጁት እዚህ ባለ ሀብቶቹ በደንብ ሲቀምሙት ምንድን ነው የሚሉት?
እነዚህ ጸረ ሰላም ኃይሎች ይባላል። ምንድን ጸረ ሰላም ኃይሎች ይሁን፣ ጸረ ሰላም ኃይሎች ህገ መንግስቱን በኃይል ለመናድ እንዴት ሲባል ሰዎችን እያስተባበሩ በመንግስት ላይ አመፅ እያስነሱ ህገ መንግስቱ ከፈቀደው ውጪ እየተንቀሳቀሱ ነው ይባላል። ከዛ ባለስልጣኑም ደህና ረብጣ ብር ገብቶላቸዋል በሻንጣ። አሁን እንኳን ሻንጣ የለም፣ አሁን account ነው ያለው። የሻንጣው መጠን ወደ ቁጥር ተቀይሯል፣ ወደ ትንንሽ የቁጥር ተቀይሯል ሻንጣው። አሁን ቁጥሩ ላይ ብሩን ስታስገባው ይሄዳል ማለት ነው። ስለዚህ በዚህ ዘመን ሲሆን ምንድን ነው የሚሏቸው? በቃ እነዚህ ጸረ ሰላም ኃይሎች ኢትዮጵያን ሊያጠፉ ይሉና ስርዓቱን እንደሚጎዱ ከተማይቱን እንደሚያበላሹ ተደርጎ ተገልብጦ ማለት ነው። እነዛ ባለሀብቶች ህዝቡን ሲያጥቡ ህዝቡን ሲሰርቁ ማንም አላየም ነበረ። እነዚህ ግን ያንን መጥፎ ነገራቸውን ሲያጋልጡ ምን ይሆናል ክሱ? እነዚህ ከተማ እየበጠበጡ ነው፣ በሃይማኖትም ላይ በፖለቲካ ላይ መጥፎ ነገር እያስነሱ ነው። እነዚህ በጥባጭ ናቸው፣ እነዚህ ጸረ ሃይማኖት ናቸው፣ እነዚህ ጸረ ፖለቲካ ናቸው፣ ለቤተ መንግስቱም ለቤተ ክህነቱም አይጠቅሙም፣ መናፍቃን ናቸው ይባላል። መናፍቃን ናቸው። አሁን በዚህ ዘመን ደግሞ ከባዱ እንትን 666 ናቸው ይባላል። እነዚህ የ666 መንፈስ ያለባቸው ይባላል። ህዝቡ ሆ ይላል፣ አያቅም። ይኸውልህ የሚጠቅምህን እስር ቤት ታስገባለህ፣ የሚጎዳህን ደግሞ ታቅፋለህ። ለሚጎዳህ ሆ ብለህ ትቆማለህ፣ የሚጠቅምህን ደግሞ ትሰድባለህ። ትውልዱ እንደዚህ ሆኗል። እንዴት እንደተገለበጠ ዓይንህ ይብራ። ዓይንህ እንዲበራ ግን ይሄንን የተቆለፈብህን ዓይንህን የደፈነውን ምርጊት በምስጋና ስበረው። በአመፃ አትሰብረው፣ በጭቅጭቅ አትሰብረውም፣ በዚህ ቸልተኝነት አትሰብረው፣ በዚህ ትኩሳታምነት ችኩልነት አትሰብረውም። በምን ትሰብረዋለህ? በምስጋና ትሰብረዋለህ። ስታመሰግን ደጆች ሁሉ ይከፈታሉ፣ በሮች ሁሉ ተከፈቱ፣ ይከፈቱልሃል። ሲነቃ የወህኒ ጠባቂው ፈራና ደነገጠ። እስረኞች ያመለጡ መስሎት ከወገቡ ላይ ምንም አላየም። በጨለማ እንቅልፍ አናውዞታል። ሰይፉን መዞ ራሱን ሊያርድ ሲል ጳውሎስ ድምፁን አምሶ ተናገረ። ምን አለው? አንተ ሰው በራስህ ላይ አንዳች ነገር አታርግ፣ እኛ በዚህ ያለን አንድም እስረኛ አላመለጠም አለ። የትም አታመልጥም። ነፃ የወጣ ሰው አያመልጥም። ሌባ ነው ሾልኮ ባህር ማዶ የሚሄደው። ሌባ ነው በሐሰት ፓስፖርት አጭበርብሮ በባህር በምን አድርጎ የሚጠፋው። ሌባ ነው ክፍለ ከተማ የሚቀይረው። ሌባ ነው መታወቂያ የሚቀይረው። ሌባ ነው ስሙን የሚቀይረው። ነፃ የወጣ ሰው የትም አይሄድም። ምክንያቱም እስር ቤቱ ራሱ መኖሪያ ይሆናል። በግዞት ያለንበት የሚያቃጥለን የተራርንበት ቆሻሻ መኖሪያ የተወደደ መኖሪያ ይሆናል። ነፃ ስትወጣ ማረሚያ ቤቱ ማምለኪያ ስፍራ ይሆናል። ዜማ እርግጠኛ ነኝ በዛ ጊዜ ሌላ የለም እንጂ ዲያቆን ቢኖር ይሄኔ ያኛው ተንስኡ ሲል ያኛው ደግሞ ጸልዩ ይላል፣ ያኛው ደግሞ ንስግድ ይላል። ይሄኔ የታሰረው ቄስ ቢሆን በቃ እኮ የእውነት ማረሚያ ቤቱን ቤተ መቅደስ አደረጉት። በቃ ምክንያቱም እዛ ውስጥ መነኮሳትም ቀሳውስትም ይታሰራሉ። ማረሚያ ቤት እንደዛ አይደል ያለው? ዲያቆናትም አሉ፣ ቀሳውስትም አሉ፣ መነኮሳትም አሉ። ኢትዮጵያ የድፍረቷ ብዛት ጳጳሳትንም አስራ አሰቃይታ ገላለች። እግዚአብሔር ይቅር ይበልሽ። የታሰርንበት ሰንሰለት ቀላል አይደለም። የተቆለፈብን ጠንካራ የነሐስ ቁልፍ ቀላል አይደለም። የተከረቸመብን የነሐስ መዝጊያ ቀላል አይደለም። እሱን በምስጋና ነው የምንሰብረው። ኢትዮጵያ ብዙ ግፍ አለባት። ፓስተሩም፣ ነቢይ ነኝ የሚለውም፣ ኡስታዙም፣ ሸኪውም፣ መነኩሴውም፣ ሰባኪውም፣ ቄሱም ዲያቆኑም ታስሯል እንበል እስር ቤት። ስታመሰግን ያኛው ምን ይሆናል? ይዘምራል። ይሄኛው ተንስኡ ይላል፣ ያኛው ጸልዩ ይላል፣ ቄሱ አሐዱ ይላል። እስር ቤቱን ወደ ቤተ መቅደስ ትቀይረዋለህ ስታመሰግን። ያለበለዛ ግን ቤተ መቅደሱ ራሱ ሁከት ይሆናል፣ እስር ቤት ይሆንብሃል። መኖሪያ ቤትህ ገሃነም ይሆናል። ስታመሰግን እስር ቤቱን ወደ ተወደደ መኖሪያ ትቀይረዋለህ። የክርስቶስ ኢየሱስ ኃይልና ሰላም አንተ ላይ ይሆናል። ደጆች ይከፈታሉ። ለኢትዮጵያ የተከረቸሙባት በሮች፣ የተዘጉባት በሮች በእነዛ መልኩ ነው የሚከፈቱት። ያለበለዛ ሊከፈቱ አይችሉም። እግዚአብሔር ያችን ግቢ ይባርካል። ስታመሰግን እንደዚህ ይሆናል። ፍጥረታት ሁሉ ይሰበሰባሉ። ከእስራት ትፈታለህ። የግልህም የትውልድህም የሀገርህ የኢትዮጵያ እስራት የሚፈታው በምስጋና ነው። ስታመሰግን የተቆለፈውን ሰንሰለት ትሰብረዋለህ። የሚሆነው ይሄ ነው። ስለዚህ የወህኒ ቤቱ ጠባቂ መጣና ራሱን ሊያጠፋ ሲል ጳውሎስ ማንም አልሄደም አለ። ማንም ማን ሊሄድ? ነፃ የወጣ ሰው የት ይሄዳል? ማንን ፈርተህ? ነፃ ስትወጣ የቆምክባትን ምድር ትወርሳለህ። እሷ መኖሪያ ትሆናለች። በረሃውን ገነት ታደርገዋለህ። ድንጋዩን ለም መሬት ታደርገዋለህ። በቆምክባት ላይ ትባረካለህ። ነፃ ስትወጣ ቦታ መቀያየር መቅበዝበዝም አያስፈልግህ። እስር ቤት ያሉ ሰዎች ሰንሰለታቸው ተፈቷል፣ በሩ ተፈቷል፣ ሰላም ሆነዋል። በቃ እኮ ከዋናው እስራት ተፈተዋል እኮ። ማረሚያ ቤቱ መልቀቂያ ቢሰጣቸው ቢሰጣቸው እስራታቸው ቢያልቅ ቢያልቅ ጉዳያቸው አይደለም። ነፃ ወጥተዋል እኮ። በቃ እኮ እስር ቤቱን ጥሩ መኖሪያ አድርገውታል። ስታመሰግን ሰንሰለት ይሰበራል። ማረሚያ ቤት ያለው ጠባቂውም ምን ላድርግ አለ። እነሱ የተከተሉትን፣ እነሱ የወደዱትን፣ እነሱ ያመኑትን እምነት አምኖ ተከተላቸው። ሰዎችን በኑሮህ እንኳን ታስተምራቸዋለህ። የማረሚያ ቤቱ ጠባቂ ራሱንም ሳያጠፋ ሳይከሰስም ዳነ። ሌላም ድህነት ዳነ። ምን? ክርስቶስ ኢየሱስን አወቀው። እነ ጳውሎስ የተሰቃዩለትን የታሰሩለትንም ዓላማ ገባው፣ አንድ ሆነ። ተከታዮች የምታፈራው፣ የእግዚአብሔርን ቤት የምትሰራው፣ የእግዚአብሔርን መንግስት የምታንቀሳቅሰው በጥላቻ አይደለም፣ በውገን አይደለም። አሁን ሁላችን አጥር ሰርተን border ሰርተን ማዶ ለማዶ እየተቀጣቀጥን ያለን፣ ይሄ አያመጣም። አንድ ስትሆን ነው ተከታይ የምታፈራው። አመሰግናለሁ ለነበረን ጊዜ። እግዚአብሔር አምላካችን የተመሰገነ ይሁን። የተቆለፈብህን ሰንሰለት በምስጋና ስበረው። በምድር ላይ ኃያልና ሰላማዊ ጤነኛ ሆነ ትኖራለህ። በተወደደ አክብሮት ሰላም ብያለሁ። በድጋሚ እስክንገናኝ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ።